ታሪክ የኢየሱስ ክርስቶስን ሁኔታ ይመሰክራል። የኢየሱስ ታሪክን ብንመረምር በምድር ያሳለፈው 33 ዓመት ተኩል አሟሟቱ ያተኮረው ራስን ዝቅ በማድረግ ላይ እንጂ ራስን በማተለቅ ላይ የተመሰረተ አልነበረም። ይህንን ትምህርት ከተማራችሁ በኋላ ብዙ ነገር እንደሚዘገንናችሁ አውቃለሁ። ወደ ሕይወታችሁ በደንብ ይዛችሁት እንደሆነ የምትሰሙትና የምታዩት ነገር ሁሉ እንደማይመቻችሁ ይሆናል። በአንድ በኩል ነቃፊዎች ትመስላላችሁ፣ ነቃፊዎች አይደላችሁ። ትክክለኛውን ነገር ቀርቶ ሰው ስቶ ትክክል ባልሆነ መንገድ ሲሄድ ሁሉ ይዘገንነናል። በኢትዮጵያም ያለውን ሁኔታ ስንመለከት በአሁኑ ጊዜ ከመስመር የወጣ ጨርሶ ክርስቲያኖች ያሉበት እንኳን መንፈሳዊ አገልጋዮች ቀርተው ቲያትር ሰሪዎች የሚመስሉበት ሁኔታ ሆነዋል። ይህንን ሁኔታ እናንተ ናችሁ የምትለውጡት። የእናንተ ኃላፊነት አንደኛ በራሳችሁ ሕይወት ውስጥ ትህትናን እንደ ልብስ እንድትለብሱ፣ ትህትናን እንድታስተምሩ፣ በተግባር እንዳታሳዩ ነው። ይህንን ሁሉ ህዝብ መለወጥ አይቻልም። ቤተ ክርስቲያንን ሁሉ መለወጥ አይቻልም። ቢቻል ድንቅ ነው ይመስለኝ ነበር ድሮ፣ ግን አይቻልም። ድርሻዬን ትንሹን አርጌ መለሰ የተቻለውን አረገ ይላል ጌታ። ያቺ ሽቶ ገዝታ እግሩ ላይ ያፈሰሰችው ትልቅ ጀብዱ አይደለም ያረገችው። ኢየሱስ አየና ደቀ መዛሙርቱ ሁሉ ጮሁባት፣ ወዲያ ወዲህ ብለው ሲሉ በእግሩ ላይ ያፈሰሰችው ተዋት። እቺ ሴትዮ የተቻላትን አድርጋለች። ይሄ ግሩም ነው። ይሄም ግድግዳችሁ ላይ የሚጻፍ ነው። የተቻለኝን አድርጌያለሁ ለማለት የምትችሉ እግዚአብሔር ትልቅ ነገር እንድታረጉ አይጠብቅባችሁም። ከዚህ በፊት ተናግሬያለሁ ይሄን ታሪክ፣ ግን ላልሰሙኝ ደግሜ ልናገር። አንድ ትልቅ ንጉሥ ትልቅ ስራ ሰራ። ትልቅ ቤተ ክርስቲያን አነጸ እና የሚደነቅ ነው የሰራው። እና ድሮ ይሄ ህንፃ ጃንሆይ በዚህ ዓመተ ምህረት ይሄንን ህንፃ እንዲያደርጉ ተብሎ በየህንፃው ላይ ይለጠፍ ነበር። አሁንም ይደረግ እንደሆነ አላውቅም እንጃ። እና ይሄም ንጉሥ እንደዛ ብሎ እዛ ቤተ ክርስቲያን ሰው ሁሉ የሚያነባው ቦታ ላይ ያ ጽሁፍ ተጽፏል። ይሄ ቤተ ክርስቲያን ንጉሥ እከሌ በዚህ ዓመተ ምህረት ይህንን አሳነጸ። ተኝቶ በህልሙ አንድ ድንገት አንድ ነገር መጥቶ ያንን ጥርግ አድርጎ ሙልጭ አድርጎ አጠፋና እንደገና ይህ ቤተ ክርስቲያን በንጉሱ ሳይሆን በሌላ ሰው የሌላ ሰው ተጽፎበት አገኘ። በጣም በጣም ተቆጣ፣ በጣም ተበሳጨ። ከእንቅልፉ ሲነቃ ይህን ያህል ገንዘብ አውጥቼ ይህን ያህል ስራ ሰርቼ እንዴት የኔ ስም ተጽፎ ተሰርዞ የእሱ ስም ይጻፋል? ይህን ሰው በግዛቴ እንዳለ ፈልጉልኝ አለ። ሲፈለግ ሲፈለግ ተገኘ። ተገኝቶ ንጉሱ ፊት ሲቀርብ ምን አይነት ሰው ነው? አሮጊት፣ ፊቷ የተጨማደደ፣ በጣም ቆሻሻ ልብስ የለበሰች ብቅ አለች። ንጉሱ እንዲያያትና በንቀት አንቺ አሁን ይሄ ቤተ ክርስቲያን ሲሰራ ምን አድርገሻል አላት። ንጉሱ ወይኔ ምንም አላረኩም፣ ያረኩት ነገር ቢኖር ድንጋይ ለሚያመላልሱ አህዮች ውሃ ጠጣ ነበር አለችው። በጣም ድንቅ ነው። እግዚአብሔር ዝቅ ብሎ ይህንን የሚያደርገውንም ሰው ዋጋ ይሰጠዋል። ከፍተኛ ነገር የምትችለውን አደረገ። ስለዚህ ይህንን እውነት ካወቅኩ በኋላ አካኪ ዘራፍ መለስ ወጉ በየቦታው ስሜን ለማስጠራት እዚህም እዚህም መንቀዥቀዥ አላስፈለገኝ። እርፍ ያለ የምችላትን ነገር አሁን መቶ ምናምን ትሆነ ድንቅ ነው። የሁሉ ይበዛል።
ከዚያም ያነሰ ለአንድ ሰው እንኳን ደቀ መዝሙር ባረግ ያ ሰው ሊሆን የሚችለውን ነገር ስለማውቅ ደስታው ይፈነቅለኛል። የኔ ወገኖች እንግዲህ ይህንን እናስምርበት። ምንም ሳንንቀዠቀዥ፣ ምንም ነገር እንደው ምንም ሳንለፋ የምንችለውን ነገር ስናደርግ እግዚአብሔር ከወደቅንበት ያነሳናል፣ ያከብረናል። ስለዚህ የሰው ሆያ ሆዬ፣ የሰው ጩኸት፣ የሰው ጭብጨባ ልባችሁን አይስበው። ትህትና ከዚህ ይጀምራል። ይሄ ነው የሰው ነገር እንደሆነ ዛሬ ብዙ ጊዜ ብያለሁ። ሆ ብሎ ያጨበጨበልን ነገ ደግሞ ቡ ብሎ ድንጋይ ይወረወርብናል። ስለዚህ በሰው ነገር ፍላጎት የሰው የሚሰጠንን ክብር ምንም አያጓጓንም። አምላክ ሲሆን ይሄ ኢየሱስ እንግዲህ የንጉሶች ንጉስ የጌቶች ጌታ ፈጣሪ ነው። እሱ እንዲህ አይነት ትህትናን ዝቅ ብሎ አሳይቶናልና ይሄ አስፈላጊ ባይሆን እሱ መዋረድ አያስፈልገውም ነበር። በቤተ መንግስት ወይም በቤተ መንግስተ ሰማያት የከበረ ቦታ ቁጭ ብሎ ያገለግል ነበር። ግን ወርዶ በእኛ መካከል ሆኖ ዝቅ። ይሄ ነው ወንጌል። ይሄ ነው የኔ ወንድሞች፣ ሌላ ወንጌል የለም። ወንጌል ትዕቢት አይደለም። ወንጌል ራስን ማሳየት አይደለም። ወንጌል እኔ ያለሁ ብለን ሌላውን ቀድመን አንገቱ ላይ ረግጠን የምናልፈው አይደለም። ወንጌል ዝቅ ብሎ ማገልገል ማለት ነው። ብዙዎቻችሁ አገልጋዮች ናችሁ። ይሄንን ከተረዳችሁ ቁልፍ አገኛችሁ ማለት ነው። እርፍ ያደርጋችኋል፣ ምንም ሳትባክኑ። ይህን እውነት ነው እንግዲህ እንዲገባችሁ የምፈልገው። በወርቅ ያሸበረቀ በቤተ መንግስት ውስጥ ቤተ መንግስቱ ሊኖር ሲገባው ሌላው ቀርቶ ራሱን የሚያስጠጋበት ጎጆ እንኳን አልነበረውም። ጌታ መምህር ሲሆን ጎንበስ ብሎ የራሱን ደቀ መዝሙር ያጠበ ነው። ይሄ እስከዚህ ድረስ እዚሁ ላይ እናቁመውና የኔና የእናንተ የህይወታችን ዓላማ አንድ ነው። ጌታን ለማስከበር ነው። የኔና የእናንተ ዓላማ የእግዚአብሔር ፍላጎት ለእኛ ያለው ዓላማ ራሳችንን እንድናከብር፣ እንድንከብርበት፣ ሀብት እንድናገኝበት፣ እንድንጠጋ፣ እንድንታወቅበት ለማድረግ ሳይሆን እግዚአብሔርን ለማክበር ነው። የህይወታችን ዋና ዓላማና ፍላጎት እግዚአብሔርን ለማክበር እርሱን ብቻ ከፍ ለማድረግ ከሆነ ለሰው ጎልቶ የማይታይ የማያስጨበጭብ አገልግሎት ቢኖረን እንኳን ደስ ብሎንና ሳይቆረቆረን እናገለግላለን። Character ን ስንገልጸው ምንድን ነው ያልነው? Character ወይ ገጸ ባህሪ ሌላው ሰው በማያየው ጊዜ ሆነን የተገኘ ነው ማለት ነው። ፈተና ምሳሌ ሰጥቻችኋለሁ። ፈተና ቤታችሁ ሂዱና ስሩ ብዬ ስል ሳትሰርቁ ሰው ባያያችሁም እውነቱን አድርጋችሁ ከሰራችሁ እናንተ ጥሩ character አላችሁ ማለት ነው። ሰው እያየን ሁልጊዜ ጨዋዎች ነን። ሰው በማያየን ጊዜ የምንሆነው ነው። ይሄ ነው እንግዲህ character እንዲኖረን የሚያስፈልገው። የህይወታችን ዓላማና ፍላጎት እግዚአብሔርን ለማክበር እርሱን ብቻ ከፍ ለማድረግ ከሆነ ለሰው ጎልቶ የማይታይ የማያስጨበጭብልን አገልግሎት ቢኖረን እንኳን ደስ ብሎን ሳይቆረቁረን እናገለግላለን። ሰማችሁኝ? ፍላጎቱ ጌታን ማክበር የሆነ አማኝ አገልጋይ ክብርን ለሚገባው ጌታ ይሰጣል። ይህን ሰርተሃል፣ ይህን ሰርቻለሁ ብሎ ገድሉን በማውራት በማስወራት ጊዜ አያቃጥልም። መስማትም አያስፈልገው። ለእናንተ ሊያጨበጭቡላችሁ ሲገባ ጭብጨባውን ወደ ኢየሱስ አድርጉት፣ ለሱ አስተላልፎለት ማለት ነው። ፍላጎቱ ጌታን ማክበር የሆነ አማኝ ክብርን ለሚገባው ጌታ ይሰጣል። ይህን ሰርቷል፣ ይህን አድርጓል ብሎ እንዲጨበጨብለት አያደርግም። ምስጋና ሲቀርብለት ምስጋናውን ወደሚመለከተው ጌታ ያስተላልፋል። ፍላጎቱ ጌታን ማክበር የሆነ አማኝ ሌሎች ሲመሰገኑ ቅር አይለው፣ ሌሎች ሲታወቁ ቅር አይለው። ድንቅ ነው፣ ግን ይህን አይደለም። እግዚአብሔርም ሲጠቀምባችሁ ፈተና አለባችሁ። ምንድን ነው ፈተናው? ከውጭ የሚመጣ ሳይሆን አጠገባችሁ አብሮ የሚያገለግለው ሰውን ያስቆጣዋል፣ ስሩ ይተረተራል። እናንተ የጎዳችኋቸው ነገር ምንም የለም። ግን የእናንተ ስራችሁ ሲነገር ግን ይላል። ግን ካለበት በስተኋላው ግም ነው ይላሉ። ከበስተኋላው አንድ ነገር አለ። ግን እሱ እኮ እንዲህ ሆኗል። ይሄን አይነት ራስን ዝቅ ማድረግ ባይኖር፣ ከከፍ ማድረግ ባይኖር፣ ዝቅ ማለት ቢሆን እናንተ ስትከበሩ ስሙ ይባረክ ድንቅ ነው ብዬ ደስ ሊለኝ ይገባል። የሚቆረቁራችሁ ከሆነ ችግር አለባችሁ። በህይወታችሁ መስራት ያለባችሁ። ዮሴፍ ሲመሰገን እኔ ደስ እንዲለኝ ነው። ዮሴፍ ሲመሰገን ዮሴፍ እንዴ ዮሴፍ እንደዚህ ነው ግን ትላላችሁ። እሱ ላይ ለመለጠፍ ነው አንድ ነገር። ትህትና ያለው ሰው ሌላው ሰው ሲመሰገን አይቆረቁረውም ነው። እንዲሁ ዝም ብሎ የሚያጨበጭቡትን ማለት አይደለም። ግን እውነተኛ ሰዎች እንኳን የዩሱፍ መከበር ደስ እንዲለን ያስፈልጋል። እኔን ለምን አልጠቀሰኝብኝም ብለን ቅር እንዳይለን ማለት ነው። ማንኛውም ሰው ምስጋና ሲቀርብለት ደስ ይለዋል። ግን ያንን መዋጥ ያቅተውና እሱን የበለጠ በሽታ ላይ ያደርገዋል ያለ ጊዜው ሲሰማ። ፍላጎቱ ጌታን ማክበር የሆነ አማኝ ሌሎች ሲመሰገኑ፣ ሌሎች ሲታወቁ ደስ ይለዋል እንጂ አይከፋውም። እነዚህ ምልክቶች ናቸው። አዎ፣ ሌላው ሲመሰገን ቅር ካላችሁ ልባችሁን መርምሩ። ልባችሁን መርምሩ። ዲኤል ሞዲ እንዲህ አለ። የድሮ ጥንት ዘመን አንዳንድ የጻፏቸው ነገሮች ጥሩ ቁም ነገር ስላለባቸው ነው መጠቅስላችሁ። የትልቅነት መጀመሪያ አለ ትንሽነት ነው። ትልቅ እድገት የሚገኘው ዝቅ በማለት ነው። እውነተኛውን ትልቅነት የሚገኘው በሌላ ነገር ሳይሆን ባዶነትን በመረዳት ነው። ጽፌላችኋለሁ። ኮድ ይህንንም ጻፉና ለጥፉት። ግድግዳችሁ በጽሁፍ ከጠዋት እስከተነሳችሁ ድረስ ያንንም ታያላችሁ፣ ያንንም ታያላችሁ። ድንቅ ነው። ትምህርት አንደኛው መማሪያ ይሄ ነው። ዴስካችሁ ላይ ይህንን እነዚህ ነገሮች ሁሉ እየጻፋችሁ ለጣጥፎ ስትገቡ ስትወጡ እዩት። ውስጣችሁ እስኪገባ ድረስ። ታላቅ አገልጋይ መሆን የምንችለው የምናገለግላቸው ሰዎች አለቃ በመሆን ሳይሆን ባሪያ በመሆን ነው። ኢየሱስን መምሰል የምንችለው ራሳችንን ዝቅ ማድረግ ስንችል ብቻ ነው። እግዚአብሔር ከክብር ፈላጊዎች፣ ራሳቸውን ታላቅ ከሚያደርጉ፣ የተዋረደና የተሰበረ ልብ ከሌላቸው ጋር አብሮ አይሄድም። እንዲሁ ዘራፍ የሚለውን ሰው ሳይ ጌታ ባረከው ብዬ እኔ አይመስለኝም፣ በእኔ ግምት እንኳን። እውነተኛ ትልቅነት የሚገኘው በሌላ ነገር ሳይሆን ባዶነቱን መረዳት ነው። ኢየሱስን መምሰል የምንችለው ራሳችንን ማወቅ ዝቅ ማድረግ ስንችል ብቻ ነው። እግዚአብሔር ከክብር ፈላጊዎች፣ ራሳቸውን ትልቅ ከሚያደርጉ ሰዎች ራሱን ይደብቃል። ቶማስ ኬምፕ የተባለ ጥሩ ጸሐፊ አለ። እሱ ከጻፈው ውስጥ አንድ ጥሩ ነገር አግኝቻለሁ። እንዲህ ይላል፣ እግዚአብሔር ከትሑቶች ጋር አብሮ ይሄዳል። ራሳቸውን ዝቅ ለሚያደርጉ ራሱን ይገልጽላቸዋል፣ ለትዕቢተኞች ግን ራሱንና ጸጋውን ይሸሽጋል አለ። የግሩም አባባል። በነገራችን ላይ የሚቀጥለው መጽሐፌ ይሄ በጣም እኔን ልቤን የያዘው ነገር ስለሆነ፣ ትምህርት ለመስጠት የምፈልገው ስለሆነ፣ የሚቀጥለው መጽሐፌ ክርስትና ያለ ትህትና የሚል በቅርቡ ታትሞ የሚወጣ አለ። በጣም ብዙ ጥሩ ትምህርት አለው። እንዲሁ ለመጽሐፍ የጻፍኩትን ለማብዛት ሳይሆን የኢትዮጵያ ቤተ ክርስቲያን አገልጋዮች፣ ሰባኪዎች በየቦታው ያንን መጽሐፍ እንዲያነቡ እፈልጋለሁ። እናንተ እድለኞች ናችሁ። ይሄ መጽሐፍ ለመሸጥና ትርፍ ለማግኘት አይደለም ዓላማው። ዓላማው ትህትናን ለማስተማር ነው። ክርስትና ያለ ትህትና በቅርብ ታትሞ ይወጣል። መጨረሻው እርማት ላይ ነን፣ እየሰራሁ ነው ያሉት እና ሁላችሁም ይዛችሁ ራሳችሁን በመስታወት እንደምታዩ እዩበት፣ ተማሩበት። ዓላማዬ ይሄ ነው። እንዳልኩት ታላቅ አገልጋይ መሆን የምንችለው የምናገለግላቸው ሰዎች አለቃ በመሆን ሳይሆን ባሪያ በመሆን ነው። ኢየሱስን መምሰል የምንችለው ራሳችንን ዝቅ ማድረግ ስንችል ብቻ ነው። እግዚአብሔር ከክብር ፈላጊዎች፣ ራሳቸውን ትልቅ ከሚያደርጉ፣ የተዋረደና የተሰበረ ልብ ከሌላቸው ጋራ አብሮ አይሄድም። ጌታ ባረከኝ ብሎ እኔ መቀበል ያቅተኛል። በእነርሱም አይጠቀምም። እንዳልኩት እግዚአብሔር ያከበራቸው ሁሉ የራሳቸውን ትንሽነት የተረዱ ናቸው። ትሁት አገልጋይ እኔ ብቁ ነኝ በማለት ስልጣን ለመያዝ አይታገልም። ዛሬ የዓለም ሕዝብ ስልጣን ለማግኘት ደም ይቃባል። ግን ደግሞ በጣም የሚያሳዝነው የክርስቶስ ተከታይ የሆኑት ቤተ ክርስቲያን ውስጥ ያሉትም ደግሞ ከዛ ያላነሰ ትግል በሕይወታቸው እንዳለባቸው እናያለን። እግዚአብሔር ያከበራቸው ሁሉ የራሳቸውን ትንሽነት የተረዱ ናቸው። ትሁት አገልጋይ እኔ ብቁ ነኝ በማለት ስልጣን ለመያዝ የሚታገል አይደለም። እግዚአብሔር በእኔና በእናንተ ሕይወት ከመስራቱ በፊት፣ ስሙኝ፣ ፍጹም ሊያስጎነብሰን ይፈልጋል። በእግዚአብሔር ፊት ራሳችን ማዋረድ ስንጀምር እግዚአብሔር በሕይወታችን መስራት ይጀምራል። ይሄ ነው ሚስጥሩ። በፖለቲካው ዓለም የተመኙትን ስልጣን ያገኙ ብዙ ጊዜ ሕይወታቸው እጅግ በጣም የከፋ፣ እውነተኛ ደስታ የሸሻቸው ናቸው። ስልጣንም መጠማት መጠኑ ይለያይ እንጂ ሁላችንም ልብ ውስጥ ሊኖር ይችላል። ቤተ ክርስቲያን ውስጥ በጣም ብዙ አለ። በተለይ በአሁኑ ጊዜ ለመቅደም፣ አንደኛን ለመሆን እንድንታገል የሚገፋፋን ፈተና በሁላችንም ልብ ውስጥ አለ። ማንም ዝቅ ብሎ መታየት አይፈልግም። ዛሬ ምስጋና የጠማን፣ የስልጣን ረሃብ የተጠናወተን፣ የምንፈልገውን ነገር ለማግኘት በመንገዳችን የቆሙ የሚመስሉትን ረጋግጠን የምናልፍ የእኛን ሕይወት ሲያይ ምን ይሰማው ይሆን? ይህ ነው በጣም ጥንክር ያለ ነገር ነው። ግን እዚህ ያህል የወረደ ሁኔታ ውስጥ ነን ያለ ነውና 30 ጊዜ 30 ሰባኪ ይህንን ቢቀጠቅጥ ብዙ ጊዜ ይፈጃል የኢትዮጵያን ቤተ ክርስቲያን ለመለወጥ። በአሁኑ ጊዜ ኢትዮጵያን ቤተ ክርስቲያን መልኳን የለወጠችበት፣ መልኳ የተለወጠበት፣ የክርስቶስን ምስል የማታሳይበት ጊዜ ቢኖር ይሄ ነው። ብቃታችን ከእግዚአብሔር ነው እንጂ በገዛ እጃችን እንደሚሆን አንዳችን እንኳን ልናስብ ራሳችን የበቃን አይደለንም ይላል ሐዋርያ ጳውሎስ። ዋ ይህን የተናገረው ማን ነው? ጳውሎስ ነው ለቆሮንቶስ ሰዎች። ይህ ሰውዬ በገማልኤል ስር የተማረ ሰው ነው። ገማልኤል ስር የተማረ ስል በዘመኑ አሜሪካን ሀገር አንድ ቁጥር ዩኒቨርሲቲ ሃርቫርድ፣ ከዛ ሃርቫርድ graduate አድርጌያለሁ የሚል ሰው ምሁር አዋቂ ተብሎ የሚገመት ነው። በገማልኤል ስር አንድ ሰው ሲናገር አንድ ጳውሎስ የዘመኑ 10,000 ብርቱ ክርስቲያኖች ያክላል አለ። አንድ ጳውሎስ is equal to 10,000 ጠንካራ የዘመኑ ክርስቲያኖች። ይህን ያህል እውቀትና ችሎታ ያለው፣ የአዲስ ኪዳን መጽሐፍ ግማሹን የጻፈ፣ የሚደነቅ የሆነው ሰው ይህን መናገሩ እንዴት ያስደንቃል! ብቃታችን ከእግዚአብሔር ነው እንጂ በገዛ እጃችን እንደሚሆን አንዳችን እንኳን ልናስብ ራሳችን የበቃን አይደለንም። እኔ እንደ ገባኝ ገብቷችሁ ይሆን? እንዴት የሚተልቅ ነው! የእኔ መንጫጫት እንደው አያስቅም? በእውነት እንደው ይህ ሰውዬ በጣም ብርቱ ጠንካራ የተባለ 10,000 ክርስቲያን ያክላል አንድ ሐዋርያ ጳውሎስ። ይህንን የተናገረው እሱ ነው። እኔና እናንተማ ምን ያህል ዝቅ ያልን እንደሆነ እንመልከት። እግዚአብሔር ከሚጠላቸው፣ ስሙ እንግዲህ፣ እግዚአብሔር ከሚጠላቸው ሰባት ኃጢአቶች መካከል አንደኛው ኩራት ነው፣ ትዕቢት ነው። እስከ ሰባት ሰባት አሉ። አንዱ እሱ ነው። ዛሬ እኔና እናንተ እንደ ጥብቆ የለበስነው ይሄ የኩራት ልብስ አውልቀን መጣል የሚገባን ሁላችንም እኩል ነን እንጂ አንዳችን ከአንዳችን አንበልጥም። እኔ እዚህ ፑልፒት ላይ ያለሁ ከእናንተ በልጣለሁ ማለት አይደለም። እኔ ለማስተማር ለመናገር እናንተ ለመስማት ስለሆነ ነው እንጂ በእኔና በእናንተ መካከል ትልቅና ትንሽ የለም። ሁላችንም ኃጢአተኞች ነን። ሁላችንም ደካሞች ነን። እኔ ከእናንተ በቀደም የተማርኩትን ነው የምናገረው እንጂ አፍልቄ ከራሴ የሚመነጨ ነገር አይደለም። ስለዚህ በመካከላችን ምንም ነገር የለም። እግዚአብሔር ከሚጠላቸው ሰባት ኃጢአቶች መካከል ኩራት፣ ትዕቢት አንደኛው ነው። በአዲስ ኪዳን ክርስቶስን ሰው ሊያረክሱት የሚችሉት ኃጢአቶችን ሲዘረዝራቸው ከጠቀሳቸው ኃጢአት መካከል ኩራት አንደኛው ነው። ክርስቲያኖች ወገኖቼ፣ ብዙ ዓመት ክርስቶስን ታውቃላችሁ፣ ታገለግላላችሁ። ግን አገልግሎታችሁ ከዚህ ንጹሕ የሆነ፣ ከትዕቢት ከኩራት ነፃ የሆነ አገልግሎት እንድትሰጡ እግዚአብሔር ይፈልጋል። ወደ እኛ ሲያደርጉት ወደ እሱ ማሳለፍ አለብን። ይሄ ነው። በአዲስ ኪዳንም ክርስቶስ ሰውን ሊያረክሱት የሚችሉትን ኃጢአቶች ሲዘረዝር ከጠቀሳቸው መካከል ኩራት አንደኛው ነው። ሐዋርያ ጳውሎስ ለሮሜ ምዕመናን በጻፈው መልእክቱ በዘመኑ የነበሩትን ሰዎች የኃጢአት ሕይወታቸውን ሲዘረዝር ከጠቀሳቸው ኃጢአቶች መካከል ኩራት አንደኛው ነው። ያዕቆብና ጴጥሮስም በመልእክታቸው ብዙ ተናግረዋል። እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋውን ያበዛላቸዋል በማለት ጽፈዋል። ብዙ ብዙ መጽሐፍ ቅዱስ ውስጥ መዓት ተጽፏል። ስለ ኩራት አደገኛነት የተጠቀሰው በመጽሐፍ ቅዱስ ብቻ ሳይሆን ብዙ ታላላቅ ሰዎች ትዕቢት ምን ያህል አደገኛ መርዝ የሞላበት እንደሆነ ጽፈዋል። አንዳንድ ካነበብኳቸው አንዳንድ ሰዎችን እጠቅሳለሁ። ቅዱስ አጉስቲን በዘመኑ ከነበሩ ታዋቂና ተመራማሪ የነበረ ሰው ኩራት ይቅርታ የሌለው ኃጢአት እንደሆነ ጽፏል። ኩራት ይቅርታ የሌለው ኃጢአት እንደሆነ ጽፈዋል። በመካከለኛው ክፍለ ዘመን የነበረው የነገረ መለኮት ሊቅ የነበረው ቶማስ አኩዊነስ ኩራት መርዘኛ ከሆኑት ኃጢአቶች ሁሉ የከፋና አደገኛ ነው ብለዋል። Wow! ዛሬ ይህንን ትምህርት ስትጨርሱ ከዚህ ተፈውሳችሁ እንደምትወጡ ተስፋ አደርጋለሁ። ትንሽ ጭላንጭል እንዲገባችሁ። ስለዚህ ራሳችንን guard ማድረግ አለብን፣ መጠበቅ። አይታወቅም እንዴት እንደሚመጣ። ሰዎች እያጨበጭቡ ሊያገሉን ይችላሉና ጠንቀቅ ብለን ጭብጨባውን በአግባቡ ማስተናገድ መቻል አለብን። አለበለዚያ ዘሎ ይገባና ኦኦ ብለን እንድንል ያደርገናል። ከዚህ በፊት ነግሬያችኋለሁ እና ይህንን ላልነበሩ ሰዎች ደግሜ ብናገር እናንተ የሰማችሁት አትቀየሙኝም። እኛ ድሮ ሰባኪ እዚህ ላይ መድረክ ላይ ወይም ልዩ ወንበር ተሰጥቶት ፊት ለፊት የሚቀመጥ የሚደረደር የለም። ሰባኪው እዛው መካከል ነው የሚቆመው የሚቀመጠው። ታዲያ ተማረ ሰብ ማን እንደሚሰብክ አያውቁም። ዛሬ ማን ይሆን የሚሰብክልን? እንግዳ ይዞ ይመጣል፣ ሁሉም እንዲድንለት። እና አንድ እሁድ ሰባኪ ሆኜ የነበርኩና ከህዝቡ መካከል ተቀምጫለሁ። ዛሬ የጌታን ቃል የሚያሰማን ወንድማችን መለሰ ወጎ ነው ሲሉ ሰዎች እዛ የተቀመጡት ቆሽ አሉ። ይሄ ዘሎ ጆሮዬ ውስጥ ገባ። ኦካካ እችን ይወዳል ለካ ጥሩ ሰባኪ ነኝ አልኩ። በሕይወቴ መጥፎ ስብከት የሰበኩት ቢኖር የዛን ዕለት ነው። እና ስወርድ እንዴት አርጌ አፍሬ እንደወረድኩ ልነግራችሁ አልችልም። ሰው ከሚያየኝ ይልቅ መሬት ተከፍቶ ቢውጠኝ ይሻለኛል። ያ ለእኔ ትልቅ ትምህርት ሆነኝ። ሰው ለእግዚአብሔር የሚገባውን ክብር እሱ ሲወስድና ራሱን ለማክበር ሲል በጣም አሳፋሪ ሕይወት ውስጥ ነው የሚገባው። የኔ ወገኖች ብዙዎቻችሁ አገልጋይ ናችሁ። ለሚጨበጨብላችሁ ጭብጨባ ከሆነ ጥረታችሁ፣ ድካማችሁ፣ ልፋታችሁ worth አያደርግም። በእውነት። እና እኔ አሁን ይህን ሁሉ መስዋዕት የከፈልኩት እዛው ይህን ተዘጋጅቼ ሳነብ ሳጠና ብዙ ብር ከፍዬ በአንድ አይሮፕላን 14 ሰዓት ቁጭ ብዬ ደክሞኝ መጥቼ እዚህ እናንተ ጋር እንድታጨበጭቡልኝ ከሆነ ወይ የሁሉ ኪሳራ ነው፣ ተገቢው አይደለም። ካጨበጨባችሁ በኋላ በቃ እኔ ጋር ቆሜው የሚደርስ ነገር የለም። ይህንን እውነት መረዳት ያስፈልጋል። ስለዚህ ይህንን እውነት ተረድቼ ስለሆነ ብታጨበጭቡልኝ ባታጨበጭቡልኝ ጉዳይም አይደለም። እንደውም ስታጨበጭቡልኝ ያናድደኛል። ምክንያቱም እኔን ትሰቅሉኛላችሁ ያለ አግባብ፣ አየር ላይ እንድንሳፈፍ ታደርጉኛላችሁ። ስለዚህ መሬት የረገጠ ነገር እንድናይ እንድንሆን የሰዎችን ጭብጨባ እና ወደ ላይ ማድረግ እምቢ ማለት የምንችል